ስምክን ስጠራ
አሜን።
አሜን። ሃሌሉያ።
የማይገዛበት፣ የማይሰለጥንበት፣ የማይሰራበት ክልል
ሃሌሉያ። ሃሌሉያ።
መጽሐፍ እንደሚል ልንገራችሁ፣ በሚመጣው ዓለምም ይላል በሰማይ አሁን በምንኖርበት በምድር ከምድርም በታች ካሉ ስሞች ሁሉ በላይ።
አሜን።
ይሄ ማለት ምን ማለት ነው?
አጃታ
የእናንተ ነገር በምድር አይደለም፣ ከእናንተ አልፎ ወደ ሲኦል ቢወርድ እንኳን፣ ወደ ጥልቅ ቢያመልጥ እንኳን፣ እስከ ጥልቅ ድረስ ወርዶ ከቁጥጥራችሁ በላይ ቢሆን እንኳን ኢየሱስ የሚለውን ስም ስንጠራ ስሙ አንተ የምትኖርበት ክልል ላይ ብቻ አይደለም የሚሰራው፣ ስሙ በጥልቁም።
አሜን። በኢየሱስ አሜን። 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 ሃሌሉያ።
ኢየሱስ ያድናል።
አሜን።
ምን ማለት ነው ልንገራችሁ። ኢየሱስ በምድር ሲሰብክ፣ ሲፈውስ፣ ሙታን ሲያስነሳ ሰይጣን አንድ ጊዜ ቀናና እንዲህ አደረገ። ይህ ሰውዬ መስራት የሚችለው በሕይወት ሳለ ብቻ ነው አለና ገደለው። ምክንያቱም የሚፈውሰው በሕይወት ሳለ ብቻ ነው፣ መስበክ የሚችለው በሕይወት ሳለ ብቻ ነው ብሎ እዚህ ምድር ላይ ነው የሚሰለጥነው ብሎ ገደለው። በጣም የሚገርመው ነገር ልንገራችሁ፣ ለካ ኢየሱስ የመስራት አቅሙ እዚህ የብስ ላይ ብቻ አይደለም። በጣም የሚገርመው ወደ ሲኦል ወረደ ይልና ለሙታን ምንን
ወንጌል።
ሰበከላቸው።
ሃሌሉያ።
በቃ የሚሰብከው እዚህ ብቻ ነው ብሎ ወደ ታች ሲልከው ሲጀምር ጭራሽ የበለጠ ስራ የሰራው እዛ ነው።
አሜን።
ከዛ ወደ ውስጥ ገባና እንዲህ አለ፣ እንደ ማንኛውም normal ሰው ነው ብሎ ሞት መውጊያ ነው። ይወጋና ለሲኦል ያቀብላል። ሲኦል ደግሞ የድል power አለው። ማንም ሰው ከእጁ እንዳይወጣ የመያዝ አቅም አለው። የሚገርመው ሞት ወቅቶ ነው ለእሱ የሚያቀብለው። የሞት መውጊያው ደግሞ ኃጢአት ነው። አያ ኃጢአት ይወጋና ለሞት ያቀብላል። ሞት ደግሞ ወቅቶ ለሲኦል ያቀብላል። የሚገርመው ኢየሱስን ኃጢአት መውጋት አልቻለም።
አሜን።
ምክንያቱም ኃጢአት የለበትም።
አሜን።
ኃጢአት ሊወድቅ አልቻለም። ከዛ ግን በራሱ መንገድ ገደለው ገደለው። ወደ ሲኦል ሄደና በልክ ሞት ወጥቶ ሊያቃብለው ሲል አንድ ነገር ሆነ። ለካ ይሄ ሰውዬ መስበክም ሞትን መስበር የሚችለው እዚህ ብቻ ነው ብሎ ሲወስዱ ሞት ሞከረው። ብዙዎችን ወቅቶ ነው የሚያስተላልፈው ሲል የለም፣ ሲል የለም፣ ሲል የለም።
ያ ያ
አሜን።
ሲያየው ለካ ተሰብሯል፣ አላወቁም። ከዛ ኢየሱስ ዘና ብሎ ቆመና እንዲህ አለ፣ ሞት ሆይ
ጌታ ኧረ ሃሌሉያ።
ኢየሱስ ጌታ ነው።
አሜን።
ሞት ሆይ መውጊያ።
የታ
ከዛ የሚገርመው ማለት ነው ሞት ሳይልከው ወደ ሲኦል ቀጠለ። ምክንያቱም ሞት በሚለው መጣ። ሞቶ ከወጋው እዛው ሲኦል ነው የሚቀረው። መውጋት ከቻለ ኢየሱስ ጌታ ነው።
Yeah.
መሞት ስላለበት እንጂ መግደል ስለቻሉት አይደለም የገደሉት።
ያ እውነት ነው።
አሜን።
Yes.
ፕሮግራሙ ስለሆነ ነው። ይኸውላችሁ መግደል የሚችሉ ቢሆንማ ከተራራ ወርውሮ በገደሉት።
ያ አ
ያለ ጊዜ አይሞትም። ለመሞት ነው የመጣው፣ ግን ያለ ጊዜ አይሞትም።
አዎ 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 አዎ
የሚገርም ነው።
ፕሮግራም አስቶ የራሱ ፈቃድ ሰይጣን ሊያደርግበት አይችልም። ግን ለመሞት ነው የመጣው። ኢየሱስ ጌታ ነው።
አሜን።
ከዛ ልክ ሲኦል ጋር ሄደና ሲኦል ሆይ ብዙዎችን ድል ያደረክበት ያ ድል መንሳትህ፣ ያ የማሸነፍ አቅምን በጣም የሚገርመው ማለት ነው ኢየሱስን ይሄ በእኔ መገለጥ ነው።
ሃሌሉያ።
ኢየሱስን ለመያዝ ሲዘረጋ እጁ ለብዙ ዘመን ልክ እሱ ቆሞ ሞት ይይዛለሁ እያለ ቆሞ አደባባይ እሱ ፊት ቆሞ ሰይጣን ፊት ቆሞ ለሙታን ወንጌል ሰበከ።
አሜን። ሃሌሉያ።
ቆሞ እኮ ነው።
ያ
እዚህ እኮ እየሰበከ ሲያስቸግር ነው ወደዛ የላከው። እዚህ እኮ ብዙዎችን ሲያድን ነው ወደዛ የላከው።
Yes.
ወደዛ ልኮ ዝም ብሎ ዘና ብሎ ሲሰብክ እንዲህ ብሎ ሲል ስብከቱን የሰሙት ተነስቶ ከተማ
ሃሌሉያ።
ሙታን ተነስቶ ከተማ ታዩ አይደል?
ያ ታዩ።
ለምንድን ነው የታዩ ሲባል ኢየሱስ እዛ ጋር መስበክ ሲጀምር የሲኦል ኃይል አቅሙ ጉልበቱ ፓስታ ሆነ።
ሃሌሉያ።
ፓስታ ሲሆን እጁ ላይ ለብዙ ዘመን የያዛቸው ሙታን አመለጡ።
Yes.
አሜን። አሜን። አሜን።
ይሄ ማለት ምን እንደሆነ ገብቷችኋል? ኢየሱስ ብለህ ከመንፈስ ስጠራው ከአእምሮ ሳይሆን ከመንፈስ ጠርተህ ስትጸልይ ምን ማለት ነው? ነገር እስከ ጥልቅ የወረደ ቢሆን ኢየሱስ እዛም ስለወረደ፣ እዛም ስለሰለጠነ፣ እዛም ጌታ ስለሆነ ኢየሱስ የሚለው ስም ሲጠራ ወደ ጥልቅ የወረደው ነገር አምልጦ አደባባይ ላይ ዘና ብሎ ይታያል።
አሜን።
ምን እያልክ ነው አንተ ወንድሜ ካላችሁኝ፣ በእግዚአብሔር ቃል የምነግራችሁ እንዲህ ነው። ነገራችሁ እስከየት ነው የወረደው? እስከየት ነው ወርዶ ያሰቃያችሁ? እስከየት ወርዶ ነው ያስለቀሰው? እዛም ይሄ ስም ሰልጥኗል።
አሜን።
ሃሌሉያ።
አሜን። አሜን።
ሃሌሉያ።
ኢየሱስ በሉስ ድገሙና ኢየሱስ በሉ።
ኢየሱስ ኢየሱስ።
ግድላችሁ
ኢየሱስ።
አእምሯችሁ ላይ ኢየሱስ የሚለውን ስም ስለምታውቁ አትጥሩ። እሱ መንፈስ ነው።
አሜን።
በእምነት ከመንፈሳችሁ ጥሩ።
አሜን።
ከመንፈሳችሁ ጠርታችሁ ከፊታችሁ የሚቆም ችግር የለም።
Yes.
አሜን።
ብርቱ ነኝ የሚል አቅም የለም።
አሜን።
ልክ ይህን ስም ከመንፈስ ስጠራ ሁሉ ይቀልጣል።
አሜን።
የወገቡ ጅማት ይፈታል።
አሜን።
ምክንያቱም ይንበረከካል ነው የሚለው።
Yes.
በጣም የሚገርመው መዓት ጉልበቶች አሉ። መዓት ጉልበቶች የኛን የገዙ ከኛ ጉልበት በላይ ሆኑ፣ ከኢየሱስ ጉልበት በላይ ግን አይደሉም። አያችሁ፣ እግዚአብሔር ወደ ዘሩባቤል ጋር ሲመጣ እንደዚህ ነው ያለው፣ አንተ ተራራ ካለ በኋላ በእኔ ፊት አይደለም ያለው፣ በልጄ በዘር ተራራነቱ በዘሩባቤል ፊት እንጂ በእግዚአብሔር ፊት አይደለም።
አሜን።
በልጄ በዘሩባቤል ፊት ምንድን ነው? መጀመሪያ ለዘሩባቤል ምን እንዳለው ታውቃላችሁ? አእምሮን ለማስተካከል ምን እንዳለው ታውቃለህ? በብርታት አይደለም አለ፣ በኃይል አይደለም፣ በኃይል አይደለም ብሎ የአእምሮ setting ኡን የአስተሳሰብ ደረጃውን ካስተካከለ በኋላ ዞር አለና ለተራራው አንተ ተራራ በልጄ ፊት ምንድን ነው?
Yes.
አሁን በመንፈሴ ጀምሯል አለ።
Yes.
ሃሌሉያ። አሜን።
አሁን በመንፈሴ ጀምሯል። ስለዚህ በልጄ ፊት አሁን ምንድን ነው?
Yes.
እስከ ዛሬ ተራራ ነበርክ።
Yes.
አሁን ግን ወደ መንፈሴ አቅም መልሼዋለሁ።
Yes.
አሁን የሚሄደው የሚነዳው በመንፈሴ ነው።
Yes.
ስለዚህ ምንድን ነህ? በእሱ ፊት እኮ ነው። ምን የሚገርማል። አሁን ደልዳላ ሜዳ ነው የምትሆነው።
አሜን።
ይረማመድብሃል፣ መሰረቱን ይሰራብሃል፣ የጀመረውን ይፈጽማል።
አሜን። አሜን። አሜን።
አሜን አትሉኝ?
አሜን።
ኢየሱስ ሆነ፣ ኢየሱስ ሆነ።
አሜን። አሜን።
ኢየሱስ አሜን።
ማነው ስምሽ? ሳሮን። ቆይ ነብዩ ተነስ።
አሜን።
እስቲ ነብዩ ወደዛ ዙር። ነብዩ ነብዩ Look, look፣ አሁን ይሄን የሚያክል physical ስሙኝ፣ ይሄን የሚያክል ቁመና ያለውን ልጅ እኔ እንደዚህ ነው ያሽከረከርኩት
አቤት።
አይደለም።
ነው እንዴ? እንደዚህ ሰውነቱን እያሽከረከርኩት ነው እንዴ ያዟዟርኩት? ነብዩ የሚለውን ብቻ ስም ጠርቼ ሙሉ body ውን አዘዋወርኩት። ኢየሱስ ስንል ምን ማለታችን ነው? ኢየሱስ ስንል አራት ፊደል ነው እንዴ የጠራ ነው? አይደለም። ኢየሱስ ስንል person ኡን ነው የጠራ ነው።
አሜን።
ምን ማለት ነው? ሙሉ አገዛዙ ነው የሚመጣው።
አሜን።
ነብዩ ብዬ body ውን ያንቀሳቀስኩት እንጂ እሱን እንደዚህ ሳላወዛውዘው ሙሉ body ን አንቀሳቀስኩት በስሙ። እየሄደ መንገድ ላይ ነብዩ የሚለውን ስም ሲጠራ ዝም ብሎ ይሽከረከራል። ማንም እኮ እንደዚህ አላዞረውም። ስሙ ስሙ ወዳጆች፣ ኢየሱስ ስንል ፊደል አይደለም የጠራ ነው።
አሜን። አሜን።
አንድ ሁለት ሶስት አራት ፊደል አይደለም የጠራ ነው። ኢየሱስ ስንል ሰማይና ምድሩን ደግፎ ያዘው የሁሉ ጌታ የሆነው የሁሉ ፈጣሪ የሆነው Person ኡ ነው የሚመጣው።
አሜን። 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 አሜን።
ልክ እሱ ሲመጣ ምን እንደሚሆን ልንገራችሁ። ያ በተቃራኒ ደግሞ ሌላ ስም አለ። ያ ችግሮች እያንዳንዱ ስም ናቸው። ስም ከስሙ ጀርባ ደግሞ power አለ። ያ የመግደል አቅም አለው፣ የማጥፋት ባዶ የማድረግ አቅም ያለው ስም አለ። በሽታ ሊሆን ይችላል፣ ስም ነው። በጣም የሚገርመው ግን ልክ ይሄኛው ስም ሲመጣ ሲጠራ ሲመጣ ያኛው ስም ለቆ ይሄዳል።
አሜን።
በጣም የሚገርመው ግን እንደዚህ ተግባብቶ ተስማምቶ እንዴት ትሄዳለህ አትሄድም ምናምን ተባብሎ አይደለም የሚሄዱት። ልክ ኢየሱስ ሲመጣ እንደዚህ ነው የሚለው ሰይጣን፣ ጊዜው ሳለ ልታጠፋ መጣ። አያችሁ፣ የኢየሱስ መምጣት የሰይጣን መጥፊያ ነው።
አሜን። አሜን።
አሜን።
አሜን።
እስቲ የኢየሱስ መምጣት በሉ፣ የችግሩ መጥፊያ ነው በሉ።
የኢየሱስ መምጣት የችግር መጥፊያ ነው። አሜን።
በኢየሱስ ክርስቶስ ስም እግዚአብሔር በነገሮቹ ላይ ያግንነ።
አሜን። አሜን። አሜን።
ለዚህ ነው እግዚአብሔር ኢየሩሳሌም እንደ ከባድ ድንጋይ አያችሁ፣ ከነገሩ በላይ ካልከበድክ ነገሩ ይገዛሃል።
Yes. Yes.
ዛሬ ይሄ ክብደት ነው የሚያገኛችሁ። ዛሬ ይሄ ክብደት ነው የሚያገኛችሁ።
አሜን። አሜን።
ከዚህ በላይ አልሄድም።
አሜን።